ኢየሱስ ክርስቶስ አምላክ ነውን? ብዙ ሙስሊሞች ኢየሱስ ክርስቶስ አምላክ እንደሆነ ለመቀበል ይከብዳቸዋል። በዚህም ምክንያት ኢየሱስ አምላክ ሳይሆን ነቢይ ብቻ ነው በማለት ይከራከራሉ። የመጽሐፍ ቅዱስ ጌታ ኢየሱስ ግን ሰው የሆነ አምላክ ነው። ሰው የሆነውም በፈቃዱና ለሰዎች ካለው ፍቅር የተነሳ ነው። ስለዚህ ሙስሊሞች በጌታ በኢየሱስ ላይ የሚያነሷቸው ጥያቄዎች በዚህ አምድ ስር በተከታታይ እንመለከታለን። በቅድሚያ ጥያቄዎቹን ቀጥሎም መልሶቹን እናያለን። የመጀመሪያው ጥያቄ እንደዚህ የሚል ነው። ኢየሱስ አምላክ አይደለም፣ ሊሆንም አይችልም። ኢየሱስ ራሱ አንድ ጊዜ እንኳን እኔ እግዚአብሔር ነኝ አላለም። መጽሐፍ ቅዱስ ላይ እሱ አምላክ ነው የሚል ጥቅስ የለም። እናንተ ክርስቲያን ናችሁ አምላክ ነው የምትሉት፣ ስለዚህ ትክክል አይደላችሁም የሚል ጥያቄ ነው። ይህ ጥያቄ በተመለከተ እንደሚከተለው እመልሰዋለሁ። በብሉይ ኪዳን ውስጥ እግዚአብሔር ደግሞ ደጋግሞ እኔ እግዚአብሔር ነኝ ሲል የቆየ ሲሆን አዲስ ኪዳን ውስጥ ግን ኢየሱስ አንዴም እንኳን እኔ እግዚአብሔር ነኝ አላለም። የብሉይ ኪዳኑ እግዚአብሔር ብዙ ጊዜ ሲናገር ኢየሱስ አንድ ጊዜም እንኳን አለመናገሩ፣ በተለይም ኢየሱስ ለክርስትና እምነት በጣም ወሳኝ ሆኖ እያለ ይሄ ያልሆነው ለምንድን ነው? መጽሐፍ ቅዱስ ለዚህ ጥያቄ ሁለት መልሶች አሉት። አንደኛው ጌታ ኢየሱስ ሰዎች በሚገባቸው መልኩ እኔ እግዚአብሔር ነኝ ብሏል። ሁለተኛው ጌታ ኢየሱስ በቀጥታ እኔ እግዚአብሔር ነኝ ማለቱ በጊዜው ከሚያስከትለው ችግር የተነሳ አላለም። ሁለቱም መልሶች ቅደም ተከተል በመስጠት እንመለከታቸዋለን። ጌታ ኢየሱስ ሰዎች በሚገባቸው መልኩ እግዚአብሔር ነኝ ብሏል። ይህ ለማለት የተነሳሁት ጌታ ኢየሱስ ከተናገራቸው ነገሮች ተነስቼ ነው። እዚህ ላይ እኔ የምጠቅሳቸው ጥቅሶች ከዮሐንስ ወንጌል ላይ ያሉትን የሰሙት ሰዎች ውስጥ የፈጠረውን ነገር በመጥቀስ ነው። አንደኛው የኒቆዲሞስ ጋር ባደረገው ንግግር ዮሐንስ ወንጌል ምዕራፍ 3 ከ13 ከሰማይ ከወረደ በቀር ወደ ሰማይ የወጣ ማንም የለም፣ እርሱም በሰማይ የሚኖረው የሰው ልጅ ነው። ይህ የትርጉም ችግር አለበት። ቃሉ ከግሪክ የሚለው በሰማይ ያለው ነው። አሁን በምድር የሚታየው አሁን በሰማይ ያለው ነው። ኒቆዲሞስ ዓይኑ ማየት ያቃተው ቢመስልም የሚያየው ሰው የሆነ እግዚአብሔር እንደሆነ ገብቶታል። ጌታ ኢየሱስ እየተናገረ ያለው እኔ እግዚአብሔር ነኝ፣ አሁን እዚህ የምታየው ሰው አሁን ያየኸው እያለ በተመሳሳይ ሰዓት የምኖረው በሰማይ ነው እያለ ነው። ጌታ ኢየሱስ ለዶክተር ኒቆዲሞስ ማለት ትችላላችሁ እያለ ያለው አሁን አንተ የምትመለከተው በሰማይ በምድርም ያለው በገዛ ፈቃዱ ሰው የሆነውን አምላክ ነው ማለቱ ነው። ሁለተኛው አባቴ ይሰራል እኔም እሰራለሁ ብሏል በቁጥር 17 ላይ። ኢየሱስ ግን አባቴ እስከ ዛሬ ይሰራል እኔም ደግሞ እሰራለሁ ብሎ መለሰላቸው። ቁጥር 18 ላይ እንግዲህ ሰንበትን ስለሻረ ብቻ አይደለም፣ ነገር ግን ደግሞ ራሱን ከእግዚአብሔር ጋር አስተካክሏል። እግዚአብሔር አባቴ ነው ስላለ፣ ስለዚህ አይሁድ ሊገሉት አብዝተው ይፈልጉ ነበር። በዮሐንስ ወንጌል ምዕራፍ 5 ከ17 እስከ 18 ተጠቅሷል። ጌታ ኢየሱስ በዚህ ክፍል የተናገረው እኔ እንደ አባቴ እሰራለሁ ሲሆን በጊዜው ይሰሙ የነበሩት የሃይማኖት አዋቂዎችና ስለ ሃይማኖት ተቆርቋሪዎች ናቸው። እነርሱ የገባቸው ነገር በቁጥር 18 ላይ እርሱ እኔ እግዚአብሔር ነኝ እንዳለ ነው። ሦስተኛው ከአብርሃም በፊት ነበርኩ። ዮሐንስ ወንጌል ምዕራፍ 8 ከ56 58 ውስጥ ጌታ ኢየሱስ የሚከተለውን ተናገረ። አባታችሁ አብርሃም ቀኔን ያይ ዘንድ ሐሴት አደረገ፣ አየ ደስም አለው። አይሁድም ገና 50 ዓመት ያልሆነ አብርሃምን አይተሃልን አሉት። ኢየሱስም እውነት እውነት እላችኋለሁ አብርሃም ሳይወለድ እኔ አለሁ አላቸው። የሃይማኖት አዋቂዎችም የነበሩ ፈሪሳውያኖች ከቁጥር 56 ላይ የገባቸው ነገር ጌታ ኢየሱስ እኔ ከጥንት የነበርኩ ፈጣሪና ለአባታችሁ ለአብርሃም ቃል ኪዳን የሰጠው እኔ ነኝ እያለ እንደሆነ ግልጽ ነው። ፈሪሳውያኖቹ ግራ እንደተጋቡ መመልከት የምንችለው በቁጥር 57 ላይ ነው። ሆኖም ጌታ ኢየሱስ በግልጽ ያላቸው የእናንተ አብርሃም ሳይወለድ እኔ ያለው በማለት ነው። ውጤቱ ከዚህ በፊት እንዳደረጉት አይነት ነው። ቁጥር 59 ላይ ፈሪሳውያኑ ድንጋይ አንስተው ሊወግሩት እንደፈለጉ ግልጽና ምክንያታቸውም ደግሞ አንተ ሰው ሆነ አምላክ ነኝ ትላለህ ነው። እነርሱ ይገባቸው የነበረው ነገር እርሱ በግልጥ እኔ አምላክ ነኝ ይል እንደነበረ ነው። እርሱ ሰውን ለማዳን በፈቃዱ የሰውን ሥጋ የለበሰ አምላክ ነው። ስለዚህ ይህንን የምትሰሙ ወንድሞቼ ድንጋይ እያነሱ ሊወግሩት እየፈለጉ ለምን አልወገሩትም ነበር? መልሱ እርሱ አምላክ ስለሆነና ያለ ፈቃዱ ማንም ሊወግረው ስለማይችል ነው። አራተኛው ከኔ ማንም አይነጥቃቸውም፣ እኔ የዘላለም ሕይወት እሰጣቸዋለሁ፣ ለዘላለምም አይጠፉም፣ ከእጄ ማንም አይነጥቃቸውም። የሰጠኝ አባቴ ከሁሉ ይበልጣል፣ ከአባቴ እጅ ሊነጥቃቸው ማንም አይችልም። እኔና አብ አንድ ነን። አይሁድ ሊወግሩት ደግመውም ድንጋይ አነሱ። ኢየሱስ ከአባቴ ብዙ መልካም ሥራ አሳየኋችሁ፣ ከእነርሱ ስለማናቸው ሥራ ትወግሩኛላችሁ ብሎ መለሰላቸው። አይሁድም ስለ መልካም ሥራ አንወግርህም፣ ስለ ስድብህ፣ አንተም ሰው ስትሆን ራስን አምላክ ስለማድረግ ነው እንጂ ብለው መለሱለት። ቁጥር 30 ላይ እኔና አብ አንድ ነን በማለቱ ከቁጥር 28 እስከ 29 ባለው ሁሉ ላይ ጌታ ኢየሱስ አምላክ መሆኑን እየተናገረ ነው። ስለዚህ በድንጋይ ሊወግሩት ድንጋይ አነሱ። ጌታ ኢየሱስ ለምን ልትወግሩኝ ትፈልጋላችሁ ባለ ጊዜ ለራሱ የመለሱለት መልስ በጣም ግልጽና እርሱ አምላክ ነኝ እያለ መሆኑን ስለገባቸው እንደሆነ በቁጥር 33 ላይ መልሰን የተናገሩትን ቃል በቃል ለመጥቀስ ያህል አንተም ራስህ ሰው ስትሆን ራስህን አምላክ ስላደረግክ ነው በማለት ነው። የአይሁድ የሃይማኖት መሪዎች ራስን አምላክ አድርገሃል በማለት የተናገሩት በትክክል ካዩትና ከሰሙት ነገር የተነሳ ነው። ጌታ ኢየሱስ አምላክ ነኝ የሚል ባይሆን ኖሮ በድንጋይ ሊወግሩት አይነሱም ነበርና። አምስተኛው ነጥቤ ሰባቱ የጌታ ኢየሱስ እኔ ነኝ ሐረጎች። በዮሐንስ ወንጌል ውስጥ ጌታ ኢየሱስ 7 ጊዜ እኔ ነኝ እያለ የተናገራቸው ነገሮች በሙሉ እርሱ አምላክ መሆኑን በአስደናቂ ሁኔታ የሚያሳዩ ናቸው። ማለትም እኔ አምላክ ነኝ ከማለት በምንም የማይተናነሱ አባባሎች ናቸው። እኔ ነኝ የሚለው ቃል በመጀመሪያ የተነገረውና በዚህ ቃል ራሱን ያስተዋወቀው ራሱ እግዚአብሔር ብቻ ነው። እርሱም ራሱን የቻለ በማንም ላይ የማይደገፍ በማንም ምክንያት የማይኖር ራሱን የሚያኖር ብቻ መሆኑን ራሱን የሚጠራበት የራሱ አጠራር ነው። ሰባቱንም የኔ ነኝ አባባሎች አሁን ለመተንተን ሰፊ ጊዜ የሚጠይቅ ነው። እኔ ግን የሚከተሉትን የጌታ ኢየሱስ አባባሎች ስታስቡ ማንም ነቢይ ወይም ሥጋ የለበሰ ይህንን ማለት እንደማይችል የታወቀ ነገር ነው። ስለዚህ የብሉይ ኪዳን ግንዛቤ ያለው ሰሚ ሁሉ ጌታ ኢየሱስ እኔ እግዚአብሔር ነኝ እያለ መሆኑን እንደሚረዳ ልትመለከቱ ትችላላችሁ። ቃላቶች የሚከተሉት ናቸው። አንደኛ፣ እኔ ነኝ የሕይወት እንጀራ፣ ዮሐንስ ወንጌል ምዕራፍ 6:35። ሁለተኛ፣ እኔ ነኝ የዓለም ብርሃን፣ ዮሐንስ ወንጌል ምዕራፍ 8 ቁጥር 12። ሦስተኛ፣ እኔ ነኝ በሩ፣ ዮሐንስ ወንጌል ምዕራፍ 10 ቁጥር 9። አራተኛ፣ እኔ ነኝ መልካም እረኛ፣ ዮሐንስ ወንጌል ምዕራፍ 10 ቁጥር 11። አምስተኛ፣ እኔ ነኝ ትንሣኤና ሕይወት፣ ዮሐንስ ወንጌል ምዕራፍ 11 ከ25 እስከ 26። ስድስተኛ፣ እኔ ነኝ መንገዱ እውነቱና ሕይወቱ፣ ዮሐንስ ወንጌል ምዕራፍ 14 ቁጥር 6። ሰባተኛ፣ እኔ ነኝ የወይኑ ግንድ፣ ዮሐንስ ወንጌል ምዕራፍ 15 ቁጥር 5። ስለዚህ መልእክቴን እንደዚህ ልደምድም። ጌታ ኢየሱስ ክርስቶስ አምላክ መሆኑን የተናገረባቸው እጅግ በጣም ብዙ ማስረጃዎች አሉ። ከብዙዎቹ ውስጥ ከዚህ በላይ የጠቀስኳቸው 5 ማስረጃዎች በሙሉ የሚያሳዩት የሰሙት ሁሉ እርሱ በግልጽ አምላክ ነኝ በማለት ይናገር እንደነበረ ነው የገባቸው። ጌታ ኢየሱስ በፈቃዱ የሰውን ሥጋ የለበሰ አምላክ ሆኖ ከሰዎች አወላለድ በተለየ ሁኔታ የተወለደ አምላክ ነው። መጽሐፍ ቅዱስን በጤናማ አእምሮ የሚያነብ ሁሉ የሚገነዘበው ነገር በሙሉ ጌታ ኢየሱስ ዝም ብሎ ነቢይ ወይም ሰው ወይንም የሃይማኖት ጀማሪ እንዳልነበርና ነገር ግን የሰው ልጆችን ከዘላለም የእግዚአብሔር ፍርድ ለማዳን ራሱን የሰጠ አፍቃሪ አምላክ መሆኑ ነው። ከእነዚህ እውነቶች የተነሳ ነው በእርሱ የሚያምን የዘላለም ሕይወት ይኖረዋል ወይንም ይሰጠዋል የተባለው። በሌላ ነቢይ ያመነ የዘላለም ሕይወትና መንግሥት የማግኘት መብት የለውም። ይህ የሚቻለው በጌታ በኢየሱስ ክርስቶስ በማመን ብቻ ነው። ስለዚህ በተደጋጋሚ ባስተላለፍኳቸው መልእክቶች መሠረት የዘላለም መንግሥት ወይንም መንግሥተ ሰማይ የመግቢያ ብቸኛው መንገድ አምላክ ሆኖ እያለ ስለ እያንዳንዳችን ፍቅር ሲል የሰውን ሥጋ ለብሶ የመጣውን ጌታ ኢየሱስ ክርስቶስ በማመን በእርሱም የመንግሥቱ ወራሽ እንድንሆን ነው። ስለዚህ መጽሐፍ ቅዱስን እንድታነቡ፣ ስለ ጌታችን ኢየሱስ ክርስቶስ የመስቀል ፍቅር ለመገንዘብ በንጹሕ አእምሮ እውነቱን ለመመልከት በጌታ በኢየሱስ ክርስቶስም እንድታምኑ የዘላለምን ሕይወትንም እንድትቀበሉ ጌታም እንዲረዳችሁ ጸልያለሁ። ተባረኩ።
ወንጌል ለሙስሊሞች የሚለውን የዩቲዩብ ቻናላችንን like ማድረግ፣ comment መስጠት፣ subscribe ማድረግ እንዳናቆም። ተባረኩ።